የአማራ ፋኖ በወሎ የብርሃኑ ጁላ ጦር በተደጋጋሚ በእግረኛ ሰራዊት ወደ ቃሊም ለመግባት ሙከራ ቢያደርግም ሰራዊቱን ከማስጨረስና ከማስማረክ በቀር ያገኘው አንዳች ትርፍ እንደሌለው ያወቀው ሰው በላው መከላከያ ተብዬ በመጨረሻ ወልዲያ ተቀምጦ ወደ ቃሊም ከመድፍ ጀምሮ አለኝ ያለውን ከባባድ መሳሪያ ሁሉ ያገኘውን ያግኝ በማለት ፍጹም ከጦርነት ሕግ ባፈነገጠ መልኩ ህዝቡም ቢሆን ያው ፋኖ ነው በሚል ሀሳብ የመድፍ አሩሩን እንደ ዶፍ ሲያዘንበው ውሏል። ይህንንም ተከትሎ አንድ ሰው ሲሞት ብዙ ሰዎች ቆስለዋል። እጅግ ብዙ ከብቶች፣ ፍየሎችና የተለያዩ እንስሳቶች ሞተዋል። ብዙ መኖሪያ ቤቶች በከባድ መሳሪያ ተመተውም ፈራርሰዋል። እስራኤል በጋዛ ፍልስጤም ላይ እንደወሰደችው አይነት የማውደም እርምጃ የኦሮሞ ብልጽግና ውጤቱ ምንም ይሁን ምን በእስራኤል መንገድ ሄደን የአማራን ህዝብ እንደ ጋዛ ማውደም ነው ያለብን እያሉ ነው ተብሏል። ህዝቡም እግዚአብሔር ጠብቆት ነው እንጂ እንደ ዛሬው ውሎና እንዳገዛዙ እሳቤ የቃሊም ህዝብ የሚያልቀው ዛሬ ነበር ይላሉ ሲተኮስ የዋለውን እሳት ያዩ የዋሉ የአይን ምስክሮች። በመጨረሻም ከፋኖ ሞት ከሞት የተረፉና ከጥይት የጨረሱ የኦሮሞ የጁላ አረመኔው ሰራዊት እንዲህ እንደ ከብት በአማራ ፋኖም ሲነዱ ውለዋል። የቀን ጉዳይ ነው። አማራ ብቻውን ፈርሶ አይቀርም። መዝግብልኝ። አማራ በቀሉ ቂሙ እየጨመረ ነው የመጣው። ሌላው ግን ጥጋቡ ትዕቢቱ ላይ ሲሆን አይታወቅም። ይህ ጥጋብ ግን አንድ ቀን ይገለበጣል። በእነ ዶክተር ወንደሰን አሰፋ መዝገብ በሽብር ወንጀል የተከሰሱ ተጠርጣሪዎች ወንጀሉን እንዳልፈጸሙ ለፍርድ ቤት አስረዱ። ተከሳሾች ክሱ የተመሰረተብን አማራ በመሆናችን ነው ሲሉ ለፍርድ ቤት በሰጡት የእምነት ክህደት ቃል ላይም ተናግረዋል። በእነ ዶክተር ወንደሰን አሰፋ መዝገብ ስር በሽብር ወንጀል የተከሰሱ ተጠርጣሪዎች የተመሰረተባቸውን ክስ ዛሬ ልደታ በሚገኘው ፍርድ ቤት ችሎት ቀርበውም አስረድተዋል። በዚህም መዝገብ ስር ክስ የተመሰረተባቸውና በማረሚያ ቤት የሚገኙ 23 ተጠርጣሪዎች መካከል ዶክተር ወንደሰን አሰፋ፣ ጋዜጠኛ ጎበዜ ሲሳይ፣ ዳዊት በጋሻው፣ መስከረም አበራ፣ ገነት አስማማውና ሌሎችም ይገኙበታል። በዚህ መዝገብ ስር 51 ተጠርጣሪዎች የሽብር ወንጀል ለመከላከል የወጣውን አዋጅ ቁጥር 1176/12 ጥሰዋል በሚል የሽብር ወንጀል ክስ ተመስርቶባቸዋል። ተጠርጣሪዎቹ በአዋጅ አንቀጽ 3(2) ሀ ላይ የተደነገገውን በመተላለፍ የሽብር ወንጀል ፈጽመዋል የሚል ክስ እንደደረሳቸው የተጠርጣሪዎች ጠበቃ ሰለሞን ገዛኸኝ ለአልዐይን ተናግረዋል። አቃቢ ሕግ ባሳለፈው ሰኞ ያሻሻለውን ክስ ለተጠርጣሪዎች እንዲደርሳቸው ያደረገ ሲሆን የተከሳሾችን የእምነት ክህደት ቃል ለመቀበል በወቅቱ ባለመሟላታቸው ለዛሬ ህዳር 5 ቀን 2017 ተቀጥሮ እንደነበርም ጠበቃ ሰለሞን አክለዋል። ይህንንም ተከትሎ ክስ ከተመሰረተባቸው 51 ተጠርጣሪዎች መካከል 23ቱ በአካል ቀርበው የእምነት ክህደት ቃላቸውን ለፍርድ ቤት መስጠታቸውም ተገልጿል። ተጠርጣሪዎቹ በዛሬው የችሎት ውሏቸው የተመሰረተብንን የሽብር ወንጀል ክስ አልፈጸምንም፣ ክሱ የተመሰረተብን በማንነታችንና አማራ በመሆናችን የአማራን ሕዝብ ከተቃጣበት ጥቃት ራሱን እንዲከላከል በማስተማራችን ነው። ይህን ማድረጋችን ደግሞ ወንጀል ሊሆን አይገባም ብለው ለፍርድ ቤቱ ቃላቸውን ሰጥተዋል ሲሉ ጠበቃ ሰለሞን ነግረውናል። አቃቤ ሕግ በተከሳሾች የእምነት ክህደት ቃል ዙሪያ አስተያየት እንዲሰጥ ከፍርድ ቤቱ ለቀረበለት ጥያቄ ተጠርጣሪዎች የሽብር ወንጀል መፈጸማቸውን የሚያስረዱ 96 ምስክሮች እንዳሉት ለፍርድ ቤቱ መናገሩም ተገልጿል። ተከሳሾችም አቃቤ ሕግ አሉኝ ያላቸውን የምስክር ዝርዝሮች ለፍርድ ቤት ያቅርብልን ሲሉም ጥያቄ አቅርበዋል ያሉት ጠበቃ ሰለሞን ፍርድ ቤቱም አቃቤ ሕግ የምስክሮችን ዝርዝር እንዲያቀርብ አዟል ተብሏል። ፍርድ ቤቱም የአቃቤ ሕግ 96 ምስክሮችን ቃል ለመቀበል ከታህሳስ 7 እስከ 30 ቀን 2017 ዓመተ ምህረት ቀጠሮ መያዙን ከጠበቃ ሰለሞን ገዛኸኝ ሰምተናል። የሽብር ወንጀልን ለመከላከል የወጣው የወንጀል አዋጅ ቁጥር 1176/12 አንቀጽ 3/2 ሀ ላይ በመተላለፍ የሚል ክስ ተመስርቶባቸዋል። ከ19 ወራት በፊት የፌዴራል መንግስት የክልል ልዩ ኃይሎችን መልሼ ያደራጃለሁ የሚል ውሳኔ ካሳለፈ በኋላ በአማራ ክልል በመንግስትና የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የተጀመረው ጦርነት እንደቀጠለም ይገኛል። ከዚህ ጦርነት ጋር በተያያዘ ዛሬ ፍርድ ቤት የቀረቡ ተጠርጣሪዎች ከአንድ ዓመት በላይ በእስር ላይ ሲሆኑ የተከሰሱበት መዝገብም እልባት አላገኘም። ለናሙና ወደ ውጭ የተላኩ ማዕድናት ወደ ሀገር ቤት አለመመለሳቸው ተሰማ።
ከማዕድን ዘርፍና ከማዕድን አምራች በቂ ገንዘብ እየተሰበሰበ አለመሆኑ የተገለጸ ሲሆን ለናሙናም ወደ ውጪ የተላኩት አለመመለሳቸው መረጋገጡ ተገልጿል። በማዕድን ሚኒስቴር ከማዕድን የሚገኝ ገቢን ማሳደጉንና መሰብሰቡን በተመለከተ የተከናወነው የክዋኔ ኦዲት ሪፖርት ላይ እንደተገለጸው በሚኒስቴር መስሪያ ቤቱ ላይ የሕግ ማዕቀፍ ክፍተት እንዳለበት በመጥቀስ ለአብነትም የአለኝታና የአዋጭነት ጥናቶች በአግባቡ አለመደረጋቸው ይገኙበታልም ተብሏል። ሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮችን ቋሚ ኮሚቴ እንዳለው ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸውን በተቋሙ በኩል ግን የተሰጠ ምላሽ አጥጋቢ አይደለም ሲሉም አስታውቀዋል። ይህም ለሀብት ብክነት የሚዳረግ ነው ያሉት ቋሚ ኮሚቴው ማዕድናቱ የሚመለሱበትን ስርዓት መዘርጋት ይገባል ለማለትም አሳስበዋል። በማዕድን ሚኒስቴር ዴኤታ ሚሊዮን ማቴዎስ በበኩላቸው እንደተናገሩት በክዋኔ ኦዲት የታዩ ክፍተቶችን ለማረም የሚያስችል አዲስ አደረጃጀትና አሰራር እንዲሁም የአዋጅ ማሻሻያ ተዘጋጅቷል ሲሉም ገልጸዋል። በኦሮሚያ ክልል ከ130 በላይ ሰዎች ከኦሮሞ ነጻነት ሰራዊት አባላት ጋር ዝምድና አላችሁ በሚል ለወራት ታስረው እንደሚገኙ ተገለጸ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ኡምሩ ወረዳ ላይ አቦራ በተሰኘ ፖሊስ ጣቢያ ውስጥ ከ130 በላይ ሰላማዊ ሰዎች ከኦሮሞ ነጻነት ሰራዊት አባላት ጋር ቤተሰባዊ ግንኙነት አላችሁ በሚል ፍርድ ቤት ሳይቀርቡ ከ7 ወራት በላይ ታስረው እንደሚገኙ የታሳሪ ቤተሰቦች ገልጸዋል። አቶ ደበላ ተስፋዬ የተባሉ የአካባቢው ነዋሪ ወላጅ አባታቸው አቶ ተስፋዬ በያናና እናታቸው ዶሳ ቶሌራ በናፍሮ አካባቢ በኦሮሚያ ክልል ሚኒሻዎች ተለይተው መታሰራቸውንም ተናግረዋል። አቶ ደረጀ ተሎሳ የተባሉ ሌላኛው ነዋሪ በበኩላቸው ወላጅ አባታቸው የሆኑ ቶሎሳ ሶሪ ልጃቸው ከኦሮሞ ነጻነት ሰራዊት አባላት ውስጥ አንዱ ነው በሚል ሚያዝያ 9 ቀን 2016 ዓ.ም በሚሊሻዎች ተይዘው መወሰዳቸውንም ጠቁመዋል። አክለውም ወላጅ አባታቸው ወደ ኦቦራ ፖሊስ ጣቢያ ሲወሰዱ እየተደበደቡ እንደነበረ ጠቅሰው በቁጥጥር ስር ከዋሉ በኋላ ለ7 ወራት ያህል እስካሁን ፍርድ አለመቅረባቸውንም ገልጸዋል። የመርካቶ ነጋዴዎች አደጋ ላይ ነን ሲሉ ተሰምተዋል። ከሳምንታት በፊት በመርካቶ ሸማተራ በእሳት መቃጠሉ አይዘነጋም። አሁን ታዲያ የአዲስ አበባ አስተዳደር የመርካቶ ነጋዴዎችን የሚቆጣጠር ግብረ ኃይል አቋቁሟል። ይህ ግብረ ኃይል ያለደረሰኝ የሚሸጡትን የመቆጣጠር ነው ይባል እንጂ አገዛዙ ከዚህ በፊት በመርካቶ ነጋዴዎች ለፋኖ ድጋፍ እያደረጉ ነውና ቁጥጥር ይደረግ የሚል ትዕዛዝ አስተላልፎ እንደነበረ ነጋዴዎቹ ተናግረዋል። ቁጥጥሩ ይደረግ የሚል ትዕዛዝ አስተላልፎ ቢሆንም ነጋዴዎቹ እንዳሉት ብሔራቸውን፣ ሃይማኖታቸውን ጭምር የመንግስት አካላት መጥተው መዝግበውናል ሲሉ ነጋዴዎቹም ተናግረዋል። ባለፈው ሸማተራ ከባድ የእሳት አደጋ መከሰቱ ይታወሳል። የእሳት አደጋ ተደባብሶ እንዲያልፍ ተደርጓል። ሰኞ ዕለት ንብረታችን ሊወረስ ነው ያሉ ነጋዴዎች ሱቃቸውን ዘግተው መዋላቸውም የሚታወስ ነው ሲሉ ጠቅሰዋል። የአዳነች አበቤ አስተዳደር በአዋሬ፣ በካሳንችስ፣ በፒያሳ ወዘተ መሬት ባለሀብቶች ሊሸጥ መሆኑም ተሰምቷል። የአብይ አህመድ የግል ኩባንያ ነው የሚባለው ኦቪድ ሪል ስቴት ሰፊውን ድርሻ ይዟል የተባለው ይህ የአብይ አህመድ ኩባንያ ኦቪድ ቀድሞ በቦሌ ቡልቡላ ጋላሮንጋ ተብሎ በሚጠራ አካባቢ 60 ሺህ ቤት እየገነባም ይገኛል። የጫካ ፕሮጀክት የሚባለው እንዲሁ ቅንጡ ዘመናዊ ቤት እየገነባ ይገኛል። ተወልደው ባደጉበት እንዲሁም ቅድመ አያቶቻቸው ባቀኑት ሰፈር ላይ ዛሬ ላይ አብይ አህመድ ተነሱ መሬቱ ይፈለጋል ብሎ ሜዳ ላይ በመጣል የከተማ ተፈናቃይም አድርጓቸዋል። አሁን ታዲያ በእሳቸው የሪል ስቴት ኩባንያ ኦቪድን ጨምሮ በዚሁ ሪል ስቴት ንግድ የተሰማሩ ነጋዴዎች መሬቱን እየተቀራመቱትም ይገኛል። በተያያዘ ዜና አብዛኛው የደብረ ዘይት ከተማ ቦታ ለአረብ ኤምሬት መሸጡም ተሰምቷል። እናም ነዋሪዎች ልንነሳ ነው በሚል ስጋት ላይ ናቸው። ለአረብ ኤምሬቶች ማልሚያ ደብረ ዘይት አብይ አህመድ ሸጦታል ነው የሚባለው። እናም ነዋሪዎች ሊያነሱን ነው። የሀገሩን ዜጋ እያፈናቀለ ለአረቦች መሬቱን የሚቸበችብ መሪ ያላት ኢትዮጵያ ብቻ ናት። ነዋሪን ከከተማ እያፈናቀለ ያለው አገዛዙ የከተማ ተፈናቃይ ተበራክቷል። ከአዲስ አበባ ቀጥሎ ደብረ ዘይት ሆናለች ተረኛዋም ከተማ።